ውድና የተከበራችሁ የእናት ቲዩብ ቻናል ቤተሰቦች እንደምን አላችሁልን? በያላችሁበት የከበረ ሰላምታችን ይድረሳችሁ። እንኳን ወደዚህ ቻናል በደህና መጣችሁ። ዛሬም በአዲስ ቪዲዮ መጥተናል። ስለተገናኘን በጣም ደስ ብሎኛል። እናም በዚህ ቪዲዮ የማጋራችሁ እጅግ በጣም ልብ አንጠልጣይ አዝናኝ የሆነውን ተከታታይ የምሳሌ ድራማ ክፍል 39 ነው። እነሆ ቪዲዮን እስከ ፍጻሜ በማየት አብራችሁን ቆይታ እንድታደርጉ እየጋበዝኩ፣ እንግዲህ ለዚህ ቻናልም አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና እንግዲህ ጠይቃለሁ፣ ጋብዛለሁ። ይህንንም ቪዲዮ like ማድረግ እንዳትረሱ፣ share ን በማድረግ አበረታቱን እላችኋለሁ። ስለምታደርጉን ማህሌት እንደዛተችውም እንደዛ እንደፎከረችውም አድርጋለች። ያንን የእሷንና የሞገስን አንድ ላይ ሆነው የተነሱትን የብልግና ፎቶ እንግዲህ ለሞገስ እንዳለችው ልካለው እንዳለችው ልካለች። ምክንያቱም ሞገስ ከብሩክ ላይ ቤቱን ስለገዛ መኪናውንም ስለገዛ በዛ እጅጉን ተናዳ እልካለታለሁ እንዳለችውም እንግዲህ ሞገስና ብሩክ አንድ ላይ ሆነው ሻይ ቡና እያሉ ባሉ ሰዓት በዛው ቅስፈት ልካለት አቻኩላም እንዲያይ ባለፈው ክፍል እንዲያይ text አድርጋለት ተመልክተን ነበር እና በዚህም ክፍል እየው ስትል ተመልክተናል። እሱም ደግሞ እንግዲህ ስልኩን ከፍቶ ለማየት ሲል ሞገስ አብሮት ሆኖ እጅጉን ተደናብሮ በጣም ደንግጦ ምንድን ነው እያለ እየተርበተበተ ሲጠይቀው ተመልክተናል። ሞገስም ያው መልእክት ልካልኝ ነው እንዳየውም ነግራኝ ነው ላየው ነው እና አየኸው እያለ ሲጠይቀው አዎ አለና መልሶ ግን ያው ኔትወርክ እምቢ ስላለኝ አልከፍታለኝ እየታገልኩ ነው እስኪ ከፍት ምናምን ብሎ መልሶለት ነበር። እና በዚህ ሰዓት እንግዲህ ሞገስ በረጅሙ ተንፍሶ ስልክን አንዴ አውሰኝ ሲል ተቀብሎት ከሞገስ ከብሩክ ሞገስም ማነው ብሩክም እንዲሁ ምን ሆነህ ነው ብሎት በሞገስ ሁኔታ እጅጉን ተገርሞ በመደናገጡ እንደዛ እንግዲህ ሲርበተበት አይቶ ምን ሆነህ ነው ሲለው ሞገስ ግን ምንም አልሆንኩም፣ አንድ የተደወለልኝ ስልክ ነበረ፣ በዛም ስልክ ላይ ስለ እናቴ ነውና ቶሎ ድረስ ተብያለሁ። እኔ ስደውል ደግሞ አያነሱም እና በአንተ ስልክ ልሞክር ብሎት ያው ብሩክ ፎቶውን ሳያይ ቶሎ ብሎ ከስልኩ ላይ ወጣ ብሎ ሪሙቭ አርጎታል፣ ደልቶታል። ከዛም እዛው እንግዲህ ውጪ ሆኖ ለማህሌት ደውሎላት ነበረ። ማህሌትም እንግዲህ የሞገስን ሞት ነበር የምትጠባበቀው። እንግዲህ ያው ብሩክ ተናዶ ያንን ፎቶ ሲያይ ሞገስን ይበቀለዋል፣ ይገለዋል ብላ የእሷ ደስታና መጠባበቅ ያ ነበር። ነገር ግን ደልቼዋለሁ፣ ከስልኩ ላይ ወስጄ ደልቼዋለሁ፣ አላየውም። አንቺ ግን ምን አይነት ሰው ነሽ? ምንስ ትጠቀሚያለሽ እንዲህ በማድረግሽ? ይሄ ደግሞ የእኔ ብቻ አይደለም የአንቺም ጭምር ነው። ይልቁንስ ተነጋግረን እንወያይ ብሏት ነበርና በቀጣይም ተገናኝተው ነበረ። በመካከላቸው እንግዲህ ኤፍራታም ነበረች። ኤፍራታም ነገርን እንደ ማቀዝቀዝ እሷም አራጋቢ ሆና ሁለቱ ጭራሹኑ በኃይለ ቃል እንዲነጋገሩ አድርጋቸው ነበረ። ነገር ግን ሞገስ ከፊቴ ሂጂ፣ ከዚያ ከአጠገባችን ሂጂ፣ ለብቻችን ማውራት እንፈልጋለን ብሏት ማናት ማህሌት ከአጠገባቸው እንድትሄድ አድርጎ ተነጋግረው ነበር። ማህሌትም በአቋሟ ጸንታ እንግዲህ ቤቱን የገዛኸው ከሆነ የምትገዛው ከሆነ ፎቶውን ከመላክ ወደኋላ አልልም፣ ነግሬሃለሁ፣ አልለቅህም፣ አልተውህም፣ ከዚህ ሁሉ አርፈ ተቀመጥ፣ ቤቱን ውስጥ ለምን ትገዛዋለህ እያለችው ነበርና እሱ ግን የግድ ነው መግዛቴ አይቀርም፣ አንቺ ፎቶውንም ሳትልኪለት እኔ ራሴ ነግረዋለሁ፣ የሆነውን ሁሉ ቀድሜ ነግረዋለሁ፣ ቤቱንም እገዛለሁ እያላት ነበር። እሷ ግን በጭራሽ እንዳትገዛው እያለች እንግዲህ በእልህ እየተናገረች ሰምተናል። እና ሞገስም ደግሞ ይሄ ንብረትሽ አይደለም፣ ምንም የአንቺን የሚያካትት ነገር አይደለም፣ ሁሉም ነገር የሞገስ ነው። ቢሸጥ ቢለወጥ እና ምሳሌ ብትታከም ይሄ ለሁላችንም ደስታ ነው። ሲቀጥል የአንቺ ንብረት አይደለም፣ ባልሆነ ነገር ደግሞ ለምን እንደዚህ ትቃጠያለሽ ብሎ እንግዲህ የሚገባትን ነገር ተናግሯት እሷም ያው በዚህ ሀሳቧ እንደጸናች ሆኖ በዚህ አለመግባባት ተለያይተዋል። ሉላ ከወትሮ ያለችበት ህይወት ከብዷት ብቸኝነትም እጅግ አስጠልቷት እንግዲህ ተንፈስ ለማለት ለመዝናናት ወጣ ብላ ብቻዋን ባለችበት በሀሳብ በቃ ይህ ህይወት ይበቃኛል፣ መስዋዕትነት መክፈሌ እስከ መቼ ነው እያለች እጅጉን እየተማረረች በሀሳብ ውስጥ ሆና የተከናነበችውን ሁሉ ልብሷን ከላይ አውልቃ እጅግ ራሷን እያዝናናች እየተደሰተች ከተፈጥሮ ጋር እያወራች እና በዚህ ሂደት ላይ እንግዲህ ሆና ከዛም ባለችበት ቁጭ ብላ ለሞገስ ደውላለት አሁኑኑ ና በፊት እኔ እናንተ የምንገናኝበት ቦታ ነኝ ብላው ነበርና ሞገስ ግን ከአለበት ሁኔታ የተነሳ ጥሩ ሙድ ላይ ስላይደለ እኔ አልመጣም እኔን የሚተካ ሰው እልክልሻለሁ ብሎ እንግዲህ ዳጣ ሄዳ ነበር እሷ ያለችበት። ዳጣም እጅጉን ከብዷት ያ አውሬ አለ ወይ ጀርባዬ እየነገረኝ ነው እየፈራው ነው ምናምን እያለች ነበር። እንግዲህ እሱም ሞገስም ከቅርብ ርቀት ሆኖ ሉላን እየተከታተላት ከማን ጋር እንደሆነች ምን እንደምታደርግ ከቅርብ ርቀት ሆኖ እያያት ነበርና ዳጣም ሆዷ ነግሯት እንግዲህ አለ በዚህ አካባቢ ከጀርባዬ እየነገረኝ ነው ምናምን ብላ መልሳ ደግሞ ባለፈው እኮ ልገለው ነበር አዝኜለት ነው እንጂ እያለች እየፎከረችም በኋላ ሉላንም እንግዲህ እንደዚህ አይነት ህይወትስ እንዴት አስቻለሽ እና እንዴትስ ኖርሽ? ይሄ ከባድ ነው፣ ማንም አይከፍለውን ነገር ነው የከፈልሽው እያለቻት እሷ ስላለችበት ህይወት እጅግ እየተገረመች በዚህ ሂደት ላይ እያወሩ እንግዲህ ዳጣ ስለ ሞገስም አንዳንድ ሚስጥር ልትነግራት ብላ መልሳ ደግሞ የሉላን ሁኔታ አይታ no no ስቀልድ ነው ምናምን ብላም አልፋ ነበር እና በዚህ ሂደት እየተነጋገሩ እያለ ማን ነው ዝና ከሩቅ ሆኖ ነበርና ለካ ከቅርብ ርቀት ሆኖ የሚነጋገሩትን ሁሉ እየሰማ ነበርና በኋላ ተጠግቶ እንግዲህ እያፈጠጠ ዳጣን ሲያይ ዳጣ ምን መጣብኝ ስትል እጅጉን ተደናግጣ እሱም እንግዲህ እጅግ እያንቋሸሻት አፍጥጦ እያያት አሁን የተነጋገርሽውን ሁሉ ሰምቻለሁ፣ አንቺ ደግሞ ወደ ቤት ሂጂ ብሎ ሉላን ወደ ቤት እንድትሄድ አድርጎ ዳጣንም እያፋጠጠ አንዳንድ ነገር ስታወራ የነበረውን የሰማውን ሊያወጣጣት ብዙ ሞክሮ ነበር። ዳጣም ዝናን እጅጉን ስለፈራችው፣ ምክንያቱም ዝና እንኳን ለሴት ለወንድም ራሱ የሚያስፈራራ ግዙፍ የሆነ ሲታይም እጅግ የሚያስፈራራ ስለሆነ እንኳን ለሷ በዛ ባለፈውም እንደዛ እንዳደረጋት ስላየች እጅጉን ፈርታው በመንቀጥቀጥ ምንም አላወራንም ብላው ልትክደው ነበር። ነገር ግን ጨምደድ አድርጎ ሲይዛት አንድ በአንድ ለማውራት ጀመረች። መርበትበትና መቀባጠሯን ጀመረች። በዚህ ሂደት እሱም እየጨመደዳት ይበልጥ እንድታወራ አንዳንድ ነገር እየጠየቃት ስለ ሞገስ፣ ስለ ማህሌት፣ ስለ ብሩክ የተወሰነ ነገሩን ነግራው ነበርና እንግዲያውስ ስለ ሞገስ ልጅ ስለመኖሩ HIV በሽተኛ እንደዚህ ስለመኖሩ ስለ አንዳንድ ነገር ንገሪያትና ሉላ ቆርጦላት እንድትቀመጥ ትወቀው ሲል ኧረ እነግርልሃለሁ እሺ ሌላም ሌላም ጨማምሬ ነው የምነግርልህ ብለው እንግዲህ ሉላ ያለችበት ደርሰው ዳጣ ለሉላ ሞገስ ልጅ እንዳለው እንዲሁም ደግሞ በቃ ህይወቱ ጥሩ እንዳይደለ ብዙ ልጆች እንዳሉት በሽተኛ እንደሆነ ያለውን ነገር እንድትነግረው አድርጋ ነበር። በሌላ በኩል ሞገስ የሰራው ስራ ያደረገው ነገር በብሩክ ላይ እንግዲህ የፈጸመው ነገር ሁሉ እጅጉን ሕሊናውን እየቆረቆረው በጣም እየተጸጸተ በመጠጥ ራሱን ደብቆ በጣም እየተናደደ በዛም ራሴ ነውረኛ ነኝ፣ እጅግም ኃጢአተኛ ነኝ፣ ብሩክን የሚያምነኝን ጓደኛዬን በድዬዋለሁ፣ እኔ በምንም ይቅር የማልባል ሰው ነኝ እያለ እንግዲህ መጠጥ አብዝቶ እየጠጣ ከዛም በፊት እንግዲህ ዳጣን አግኝተዋት እሷንም ሲያማክራት ነበርና ያለበት ሙድ ጥሩ ስላይደለ እሷም ተመልክታው ምን ሆነ ነው ስትለው ዳጣ ለዳጣን አማክሯት ነበር። ዳጣም እንግዲህ የሰጠችው አስተያየት እውነቱን ለብሩክ እንዲናገር ነበርና ሞገስም ያው መጠጡን እየጠጣ አብዝቶ እየጠጣ በሰከረ ቁጥር የግድ እውነቱን ለብሩክ መናገር አለብኝ ሲል አምኖ ያው መጠጡም ረድቶት ሙቀት ድፍረት ሆኖት እንግዲህ ብሩክን አግኝቶ ያለበትን ሁኔታ ያደረገውን በሱ ላይ የሆነውን ሁሉ ነግሮት ነበር። ከመናገሩ በፊት ግን ያው ብሩክ ሽጉጥ ይዘሃል ወይ አልያዝክም ወይ የሚለውን አንዳንድ ነገር ከተረዳ በኋላ ምክንያቱም በዛው እዛው እንዳይገለው ሲል ፈርቶ አልያዝኩም ማለቱን ሲያውቅ እንግዲያውስ አንድ እውነት እነግርሃለሁ፣ እኔና ማህሌት አብረን ተኝተናል። እኔ ዘምቻለሁ ከማህሌት ጋር። እኔ አንተን በድዬሃለሁ፣ ኃጢአተኛ ነኝ፣ ብዙ ጊዜ በድያለሁ የምልህ ይህንን ነው ይኸው ብሎ እንግዲህ ፎቶን አሳይቶት ነበር። ብሩክም እያየ ያንን ፎቶ ያመሃል ምንድነው የምትለኝ እያለ እንግዲህ እየተፋጠጡ ነበር ድራማው ያበቃው። እጅግ በጣም ልብ አንጠልጣይ የሆነ ድራማ ነው። ቀጣዩንም ክፍል በቀጣይ የምናጋራችሁ ይሆናል። እንግዲህ ይህን ቪዲዮ በማየት እስካሁን አብራችሁን ቆይታ ስላደረጋችሁ ከልብ አመሰግናለሁ። በሌላ እስከምንገናኝ ደህና ሁኑልን። Bye bye።